ስፖርት።
የለንደን ማራቶን ውድድር ላይ ከፍተኛ ግምት የተሰጠው አትሌት ቀነኒሳ በቀለና ለኢትዮጵያ የብር ሜዳሊያ ባስገኘበት የሪዮ ኦሎምፒክ እጆቹን ከፍ አድርጎ በማነባበር መንግስት ላይ ተቃውሞ ያሰማው አትሌት ፈይሳ ሊሌሳ እንደሚወዳደሩ ይፋ ሆኗል። የባለፈው ሳምንት ዘጠነኛ ዙር ግጥሚያ የኢትዮጵያ ቡና ከወልዲያ ከነማ ጋር ባደረገው ጨዋታ የስፖርት ታዳሚያንን ያስደነገጠ ክስተት ተፈጥሮ ነበር። በጨዋታው ወቅት አንገቱ ላይ ተመትቶ ራሱን የሳተው የቡናው የተከላካይ የመስመር ተጫዋች አህመድ ረሺድ ዛሬ ከሐኪም ቤት ወደ ቤቱ ገብቷል። በስልክ ስናናግረው ደከም ባለ ድምፁ በጨዋታ ወቅት የሚከሰትን ነገር አታውቀውም ብሏል። የኢትዮጵያ እግር ኳስ ፌዴሬሽን የጨዋታው ዝርዝር መረጃ እንደደረሰው አስፈላጊውን ውሳኔ እንደሚያስተላልፍ ለዶቼ ቬለ ገልጧል። አብራችሁን ቆዩ። የኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ጨዋታዎች ከነገ ጀምሮ ይከናወናሉ። ደደቢትና አዳማ ከነማ በእኩል 18 ነጥብ ሆኖም በግብ ልዩነት አንደኛና ሁለተኛ ደረጃ ላይ ይገኛሉ። ቅዱስ ጊዮርጊስ በ1 ነጥብ በአዳማ ከነማ ተበልጦ በሶስተኛ ደረጃ ላይ ሰፍሯል። የኢትዮጵያ ቡና በ10 ነጥብ ደረጃው 10ኛ ነው። የሶከር ኢትዮጵያ የስፖርት ድረገጽ ዋና ኤዲተር ኦምና ታደለ ጨዋታዎቹን ተከታትሏል።
የኢትዮጵያ ፕሪሚየር ሊግ ላይ የሊጉ አናት ላይ የተቀመጡ ክለቦች በጣም የነጥብ መቀራረባቸው በጣም ብዙ ነው። መሪው ደደቢት ከአዳማ ጋር እኩል ነጥብ ነው ያለው፣ 18 ነጥብ፣ በግብ ክፍያ ብቻ ነው የሚለያዩት። እንዲሁም የአምናው ሻምፒዮን ቅዱስ ጊዮርጊስ በ17 ነጥብ ሶስተኛ ደረጃ ላይ ይገኛል። ፋሲል ከተማና መከላከያም በ15 ነጥብ እኩል 15 ነጥብ ይዘው ተከታዮቹን ደረጃ ይዟል እና ወላይታ ዲቻም ከዛ ቀጥሎ ያለውን ደረጃ በ12 ነጥብ ይዟልና የነጥብ መቀራረቡ በመሪዎቹ ብቻ ሳይሆን በወራጅ ቀጠና ላይ መካከል ያለው ነጥብ ልዩነት በጣም ትንሽ ነው። አሁን ኢትዮጵያ ቡና 11ኛ ላይ ይገኛል። ይህ ማለት በ10 ነጥብ ነው። እንዲሁም የወራጅ ቀጠናው ላይ የሚገኘው አዲስ አበባ ከተማ ያለው ነጥብ 5 ነጥብ ነው። ከቡና ጋር ያለው ነጥብ ልዩነት ወደ 5 ነው ማለት ነው። 10 ነጥብ ነው ኢትዮጵያ ቡና ያለው። እንዲሁም አዲስ አበባ 5 ነጥብ ነው ያለው። አዲስ አበባ ከተማ ነገ አዳማ ላይ ተጉዞ አዳማን ነው የሚገጥመው እና የማሸነፉ ጉዳይ ትንሽ ሊሰመርበት ይገባል። ነገር ግን ማሸነፍ ከቻለ ከኢትዮጵያ ቡና ጋር ያለው የነጥብ ልዩነት ወደ 2 ይጠባል ማለት ነው። ነገ ቡና ሐዋሳን ከተማ ከመግጠሙ በፊት የሁለቱ ጨዋታ ስለሚደረግ የአዳማ እና የአዲስ አበባ ከተማ፣ ስለዚህ በሁሉም የኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ በተለይ ነገ የሚደረገው የ10ኛ ሳምንት ጨዋታ ላይ የነጥብ ልዩነት የሚያስከትሉ ጨዋታዎች ናቸው። ይህ ነጥብ ልዩነት ደግሞ የደረጃ ለውጦችን የሚያፋልሱ ጨዋታዎች ናቸው።
ሐሙስ ዕለት ድሬዳዋ ከነማን 3-0 የረታው ቅዱስ ጊዮርጊስ ከነገ በስቲያ ከወልዲያ ጋር ይጫወታል። ወልዲያ ባለፈው አርብ የኢትዮጵያ ቡናን 1-0 መርታቱ ይታወሳል። የኢትዮጵያ ቡና 10ኛ ሳምንት ግጥሚያውን ነገ የሚያከናውነው ከሐዋሳ ከተማ ጋር ነው። የኢትዮጵያ ቡና ከወልዲያ ጋር ባደረገው ጨዋታ የመስመር ተከላካይ ተጫዋቹ አህመድ ረሽድ በቅጽል ስሙ ሽሬላው አንገቱ ላይ ተረግጦ ከባድ አደጋ ደርሶበት ነበር። ጨዋታው ለ10 ደቂቃ ያህል ተቋርጦ ጉዳት የደረሰበት ተጫዋች ወደ ሐኪም ቤት እንደተወሰደም ተገልጧል። ለመሆኑ አህመድ ረሽድ አሁን ጤንነቱ ምን ይመስላል? ከሐኪም ቤት ወጥቶ ቤቱ እንደገባ በስልክ አነጋግረኗል። ስናነጋግረው አንገቱ ላይ የደረሰበት ጉዳት ህመም እየተሰማው ነበር።
ፎርቢች ያው ኳሱ ከመስመር የተነሳ ኳስ ነበርና ፎርቢች ወርጄ ነበር። አየር ላይ እንደተነሳው ልጁ ነበረ touch ያደረገኝ። ከዛ በኋላ ያው ራሴን አላውቅም። ያው የተፈጠረው ነገር ከዛ በኋላ አላስታውስም።
ከዛ በኋላ ወደ ሆስፒታል ተወስደ ነበር መሰለኝ። እዛም ወልዲያም ምን ቶሎ ሕክምና አገኘ?
አዎ በጣም ያው ተረባርበው ነበር። ያው የኔን ህይወት ለማዳን በጣም ረጅም ሰዓት ነበር የፈጀው። ምላሴን ውጪ ነበርና ያንን ለማስከፈት ብዙ ጥረት አድርገው ነበር። አልሐምዱሊላህ ከአላህ ጋር ተሳክቶላቸው ትንሽ ይሻላል አሁን።
የደረሰብህ ጉዳት ሆን ተብሎ የደረሰ ጉዳት ነው ወይንስ ያጋጣሚ ነው?
ነገር አውቆ ነው ብቻ አውቆ ነው ብዬ አልገምትም። የአንገቴ ላይ ነው ትንሽ የረገጠኝ፣ ግን አውቆ ነው ብዬ ምንም አልገምትም።
እቤት ነው ያለው አይደል? አሁን
ከሆስፒታል ወደ ቤት ገብቻለሁ።
ከየት ሆስፒታል ማለት ነው?
ኮሪያዎች ነበረ ቀጥታ የሄድኩት። ኮሪያዎች ጠቅላላ ሆስፒታል ነበር የሄድኩት። ከዛም ወደ ቤት ተገብቻለሁ።
ሆስፒታል ምን አሉክ? ጤንነትህ መሻሻል አሳይቷል፣ ወደፊትስ በዚህ ጊዜ ልትጫወት ትችላለህ የሚል ነገር የነገሩ አለ?
ያው የሚጀምርበትን ቀን በውል አልነገሩኝም። ያው አንገቴ ላይ ምንም አይነት ችግር እንደሌለ ነው። ደም ትንሽ ብቻ የመቋጠር እንትን ያለው እሱም በቅርብ ያው የሚበተን ነገር ነው ያለው።
ብዙ አልያዝ እንግዲህ ከባድ ጉዳት ስለሆነ የደረሰብህ እግዚአብሔር እንግዲህ ይማርህ። አይዞህ፣ እግዚአብሔር ይማርህ።
አሚን አሚን አሚን።
በአህመድ ረሽድ ላይ የደረሰው ጉዳት ጥፋት ይሁን አጋጣሚ የኢትዮጵያ ፌዴሬሽን በማጣራት አስፈላጊውን ውሳኔ እንደሚያስተላልፍ ለዶይቼ ቬለ ገልጧል። በኢትዮጵያ እግር ኳስ ፌዴሬሽን የውድድር ክፍል ባለሙያው አቶ ዳንኤል ዘለቀ።
በመጀመሪያ ደረጃ በእግር ኳስ ሕግ ውስጥ አንድ ዳኛ የእግር ኳስ ሕግ ለማስፈጸም የተሰጠው ስልጣን አለ። በዛ መሰረት ሕጎቹን ተግባራዊ ያደርጋል። በእነዚህ መካከል በሁለት ተጫዋቾች መካከል ግጭት ተፈጥሮ አንድ ተጫዋች ላይ ጉዳት ደርሷል ብሎ የዕለቱ ዳኛ ካመነ የጉዳት ያደረሰውን ተጫዋች ሕጉ በሚፈቅድለት መንገድ የሚወስደው እርምጃ አለ። ያንን እርምጃ ለሚመለከተው ለላከው ለኢትዮጵያ እግር ኳስ ፌዴሬሽን በጽሁፍ የወሰደውን እርምጃ ያቀርባል። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ የዲሲፕሊን መመሪያ አለው። በኢትዮጵያ እግር ኳስ ፌዴሬሽን መመሪያ መሰረት ዳኛው ባቀረበው ሪፖርት መሰረት ጉዳት ያደረሰውን ተጫዋች በዲሲፕሊን መመሪያ መሰረት ተገቢውን የቅጣት እርምጃ ይወስዳል።
የኢትዮጵያ ቡናና ወልዲያ ጨዋታዎችን የመሩት ዳኛ የጨዋታ ዝርዝር ማብራሪያ እንደደረሰው ፌዴሬሽኑ በተቀመጠለት የዲሲፕሊን መመሪያ መሰረት የሕግ ክፍሉ ውሳኔ እንደሚያስተላልፍም ተናግሯል።
እስካሁን ድረስ እኔ ጋ አልቀረበም። የሚቀርበውም እኔ ጋ ነበር መቅረብ ያለበት። እስካሁን ድረስ የዕለቱ ዋና ዳኛም ሆነ የዕለቱ ኮሚሽነር ሪፖርት አልመጣም። እንደመጣ ወደሚመለከተው ክፍል ህግ ክፍል ይሄዳል። ህግ ክፍሉ ሪፖርቶቹን አይቶ አስፈላጊውን ውሳኔ ይሰጣል።
አትሌቲክስ። ከ2 ሳምንት በኋላ በሚከናወነው የለንደን ማራቶን የሩጫ ፉክክር ላይ አትሌት ቀነኒሳና አትሌት ፈይሳ ሊሌሳ እንደሚገኙ የለንደን ማራቶን አዘጋጆች በድረገጽ ጽሑፋቸው አስታውቋል። ተስፋዬ አበራ፣ ጥላሁን ረጋሳና አሰፋ መንግስቱም በውድድሩ ላይ የሚገኙ ኢትዮጵያውያን አትሌቶች መሆናቸው ታውቋል። ግርማይ ገብረስላሴ፣ አማኑኤል መሰለና ገብሬ ክብሮም ኤርትራን ወክለው ይሳተፋሉ። የኬንያዎቹ አቤል ክሩይ፣ ዳንኤል ዋንጂሩና ቤዳን ካሮኪ ሙችሪም ተሳታፊዎች ናቸው። እግር ኳስ። በእንግሊዝ ኤፍኤ ካፕ የእግር ኳስ ፍልሚያ በፕሪምየር ሊጉ ሁለተኛ ደረጃ ላይ የሚገኘው ሊቨርፑል ሁለተኛ ዲቪዚዮን ከሚገኘው ፕሌይማውዝ አርጊል ጋር በሜዳው አንፊልድ ገጥሞ ነጥብ ጥሏል። ሁለቱ ቡድኖች ትናንት ባደረጉት ጨዋታ የሊቨርፑሉ አማካይ ኤምሬ ካን የመሃል ሜዳውን በሚገባ ተቆጣጥሮ ቆይቷል። በእርግጥ ጀርመናዊው አሰልጣኝ የርገን ክሎፕ እስከ ጨዋታው ሁለተኛ አጋማሽ ድረስ ያሰለፏቸው ወጣት ተጫዋቾቻቸውን ነበር። በኋላ ላይ የገቡት ዳንኤል ስቱሪጅ እና አዳም ላላና ሊቨርፑልን ከዜሮ ከመውጣት አላዳኑትም። ዳንኤል ስቱሪጅ በግቡ ቋሚ ጥግ ደጋግሞ የመታቸው ኳሶች መክኗል። ትናንት ቶትናም ከአስቶን ቪላ ጋር ተገናኝቶ በዳቪስና ሶን ግቦች 2-0 ማሸነፍ ችሏል። አንደኛ ዲቪዚዮን ውስጥ የሚጫወተው ሚልዋል የፕሪሚየር ሊጉ በርመስን 3-0 ኩም አድርጓል። ቅዳሜ ዕለት ማንቸስተር ዩናይትድ በሜዳው ኦልትራፎርድ ሬዲንግን 4-0 ሸኝቷል። አንድ ቀን ቀደም ብሎ ደግሞ ማንቸስተር ሲቲ ዌስትሃምን 5-0 የግብ ጎተራ አድርጎ ሸኝቶታል። አርሰናል በእንግሊዝ እግር ኳስ ሊግ ሻምፒዮንሺፕ ተሳታፊው ፕሬስተንን 2-1 ቅዳሜ ዕለት አሸንፏል። የፕሪምየር ሊግ መሪው ቸልሲ አንደኛ ዲቪዚዮን የሚገኘው ፔተርቦሮውን 4-0 ድል አድርጓል። የዓለም እግር ኳስ ፌዴሬሽኖች ማህበር ፊፋ ዛሬ ማምሻውን በስዊዘርላንድ መቀመጫው በዙሪክ በሚካሄድ ታላቅ ፌስታ የ2016 ምርጥ ተጫዋቾች አሸናፊዎችን ይፋ ያደርጋል። ከ9 ቀናት በፊት የተገባደደውን የ2016 ዓ.ም ን ኮከብ ተጫዋቾችና አሰልጣኞችም መርጦ ይሸልማል። በዘንድሮ ውድድር የፖርቹጋሉ ክርስቲያኖ ሮናልዶ፣ የፈረንሳዩ አንቶኒዮ ግሪዝማን እንዲሁም የአርጀንቲናው ሊዮኔል ሜሲ ለፍጻሜ ቀርቧል። የአርጀንቲናው የዓለም እግር ኳስ የምንጊዜ ምርጥ ዲያጎ ማራዶና ፊፋ ለዓለም ዋንጫ የተሳታፊ ሀገራት ቁጥር ከ32 ወደ 48 ከፍ እንዲል የቀረበውን ማሻሻያ እንደሚደግፍ ገለጠ። ፊፋ የተሳታፊ ሀገራትን ቁጥር ዛሬ በሚያደርገው ስብሰባ ወደ 48 ከፍ እንደሚያደርገው ይጠበቃል። አድማጮች፣ የስፖርት ጥንቅራችን በዚሁ ይጠናቀቃል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።